Black energy ው አለ።
አለ፣ ይተናል፣ እሱ ነው የሚወስደው ትለኛለች። በጨው ታሳጥበኛለች። ቡዳ ናት ትላለች።
ኤጀንሲዋና አዎ ሁለታችሁ?
እኔና ማዳም አሰሬ contact የተደራረግነው እኔና እሷ ነን።
አሰሪሽ?
ግን ወደዛ ለማምጣት ስጠይቅ እዛ ሆና ግዴታ በኤጀንሲ ስር መምጣት አለብኝ። ለዛ ነው ኤጀንሲ ውስጥ የገባ ነው እንጂ normal ጨርሰናል እኔና እሷ። ግን ያቺን ወረቀት ለማግኘት ኤጀንሲ መግባት ነበረብኝ። እዛ ወደ ሀገር ይመልሱኛል። ኤጀንሲዋ ጋር ደወለች እና ማለት ተናገሪያት፣ ወደ ሀገር ልሂድ እያለች ነው፣ እስኪ አናግሪያት ምናምን አለቻት። ከዛ ኢትዮጵያ ናት ኤጀንሲዋ ማለት ነው። እዛ ውስጥ የምትሰራ፣ ቢሮ ውስጥ የምትሰራ ኢትዮጵያዊ ናት። ደወለችልኝ፣ በእሷው ስልክ አገናኝ ብላ አውራች። ምንድን ነው የፈለግሽው አለች። ወደ ሀገር የሚሄድ አልኳት። እዛ ለምን አሰሪም አለች። አይ እንደጠበቅኩት አላገኘሁትም፣ ምክንያቱም ዋሽተውኛል። እንዴ አታውቂም እንዴ አረብ ትክክለኛ እንትን ይናገራል እንዴ? ውሸታሞች እኮ ናቸው። በቃ ልትሰሪ ነው የመጣሽው ስሪ አለች። አልሰራም። ሲቀጥል አንቺ አያገባሽም አልኳት። አያገባሽም፣ እኔና እሷ እንተዋወቃለን ከዚህ በፊት። ስለዚህ በእናንተ ኤጀንሲ ስር ልምጣ እንጂ መወሰን ያለብኝ እናንተ ሳትሆኑ እኔ ነኝ። ስለዚህ ወደ ሀገር መሄድ ነው የምፈልገው አልኳት። እሺ አገናኘኝ አለች። ማዳሜ ማለት ነው። እዛ ስታወራ 4000 ድርሃም ትክፈልሽና ትሂድ አለቻት።
4000 ድርሃም።
4000 ድርሃም ማለት ቢያንስ 3 ወር ደሞዝ ወይ 2 ወር ከምናምን ደሞዝ ማለት ነው። እዛ ስትለኝ 4000 እንጂ ልሸኘኝ ነበር እሷ ሴትዬ ማለት ነው። በቃ እሷን አናግሪያት ከዛ ሸኝሻለሁ የአንድ ወር ደሞዝሽን ትኬት ቆርጪ ብላኝ ነበር። እዛ ሀሳቡ ተቀየረና 4000 ድርሃም ክፈይ፣ ልትዝናኝ ልትይ አይደለም የመጣሽው ልትሰሪ ነው። ከእናንተም ደግሞ ቃላችሁን አልጠበቃችሁም። እኔ እዚህ ጋር መሞት አለብኝ ወይ? 4000 አልከፍልሽም የለኝም አልኳት። 4000 ብር ለመክፈል 4 ወር ወይ 5 ወር መስራት አለብኝ እሷ ቤት እስከነ ትኬቴ ለመቻል ማለት ነው። እዛ ቤት ውስጥ 5 ወር አይደለም አንድ ሳምንት መቆየት አልችልም ነበር።
ለምን?
ካለው እንቅልፍ፣ ካለው ራስ ምታት፣ አይበላኝም ምግብ። አንደኛ እንቅልፍ የለኝም። አንድን ነገር እኮ የሚበላልህ ጥሩ እንቅልፍ ስተኛ ነው አይደለ? እንቅልፍ ካልተኛ የምግብ ፍላጎት ራሱ ይቀንሳል። እና በቃ ጥሩ ስሜት ላይ አልነበርኩም። በጣም በቃ በየሄድኩበት መተኛት ነው። እና በጣም ያዝኑ ነበር ጓደኞቼ። እና ይሄ ሁሉ በደል እያለብሽ ለምን አትጠፊም አሉኝ። ኧረ እኔ እፈራለሁ አልኳቸው። ከዚህ የሚብስብሽ ነገር የለም እኮ፣ ስንቱ እየጠፋ እየሰራ አይደለ እንዴ? ምን ችግር አለው? በቃ አመቻችና ጥፊ አሉኝ። ሳስበው ከዚህ የባሰብኝ ነገር የለም። ከዚህ ያለኝ chance ምንድነው? ነገሮችን ማመቻቸት ነው። ብትሞት በእጄ ብር አትሰጠኝም። መላክ ላለብኝ እልካለሁ። ቢያንስ 200 300 ብር ነው እጄ የሚደርሰኝ። ሙሉ ደሞዜን አትሰጠኝም። ይቀመጥልሽ ነው የምትለኝ። አልክም ካልኳት ይቀመጥልሽ እኔ ጋር ነው የምትለኝ። አይ
ያለበለዚያ ወደ ሀገርሽ ነው።
አዎ። ከዛ እንደዛ ስትለኝ በቃ 200 ድርሃም ምናምን እጄ ላይ ነበረ ለመጥፋት ያሰብኩ ሰዓት ላይ ማለት ነው። እና አርብ ቅዳሜ ቀን ነው የጠፋሁት። እነሱ ቅዳሜና እሑድ ስራ የላቸውም ባሉበት፣ ለምን ልጅ ጥዬ መሄድ ስለማልችል እዛ እነሱ ባሉበት ነው መሄድ የፈለግኩትና እንትን አልኳት ማለት ነው። በቃ ከልጆቹ ጋር ተማከርኩኝ። አርብ ቀን አሰሬ ትወስደኛለች እህቷ ቤት ምናምን ልጆቹን ይዤ ማለት ነው። እና እዛ ተማከርን ተማከርን። እዛም እንትን አለ ካሜራ አለ እና ተራርቀን ነው የምናወራው፣ ቋንቋችንን ስለማያውቁት ተራርቀን በራሳችን ቋንቋ ነው የምናወራው የነበረው። በቃ ኤጀንቶች ደወልኩ፣ የሚያስጠፉ አሉ መኪና የሚይዙ ኢትዮጵያኖች። በእነሱ ስጠይቅ 2000 ድርሃም፣ 1500 ድርሃም ለማስጠፋት።
ለማስጠፋት።
ትራንስፖርት እኮ 70ና 80 ብር ነው ትራንስፖርት ድርሃም ማለት ነው።
ከተያዙ ይጠየቃሉ።
ኦ በጣም በጣም ከባድ ነው። እና ያ ነገር ስላለ ስጠይቃቸው በአብዛኛው እንደዛ አይነት ብር ነው የሚጠይቁኝ። አልችልም እንደዛ። እዛ እንዴት ላድርግ ስል በቃ አንቺ ዝም ብለሽ ታክሲ ይዘሽ ሂጂ። አንድ የጠፋች ጓደኛ አለችኝ በውጭ የምትሰራ፣ ሳማክራት አረ 200 ምናምን ቢፈጅ ነው፣ እኔው አካባቢ ነበር የጠፋችው። ትራንስፖርቱን ስጠይቃት እንደው ከ200 አይበልጥም፣ ከ200 ድርሃም አይበልጥም ጥፊ አለች። እሺ በቃ አልኩኝ። እንዲሁ ሳይነጋ አደርኩ።
በቃ ጭንቀት ማለት ነው። የእመቤታችን የጸበል ነበረች ትንሽ በሃይላንድ፣ በቃ እሱ ሙሉ ላይ አርከፍክፌ ምናምን በቃ ጭንቀት፣ በቃ ኃይለኛ እንቅልፍ የሚባል ነገር አጥቼ አደርኩ ለመጥፋት ሳስብ ማለት ነው። ጠዋት ተነስተው ተኝተዋል እነሱ ክፍላቸው፣ ልጆቹ ደግሞ ጡጦ ሰጥቼ ምን ብዬ ዳይፐራቸውን ቀይሬ ምናምን አዘጋጅቼ አስተኝቻቸዋለሁ። እንቅልፍ ላይ ናቸው። ሽንት ቤቱን kitchen ኑ ምናምን ሁሉም ዘጋግቻለሁ። የ6 ዓመት ልጅ ውስጥ አለች፣ ትልቅ ማለት ነው፣ በደንብ የምታውቅ፣ ሲያለቅሱ የምትነቃ ማለት ነው። እዛ እነሱ ክፍላቸው ናቸው። እነሱን ደግሞ እንዳይነሱ እንቅልፍ አስተኝቻቸው አለባብሻቸው ምናምን ነው ገባሁኝ። ጓደኛዬ ጋር ደወልኩኝ፣ አወራኋትኝ፣ ሲሙን አወጣሁኝ። ቀጥታ ለባበስኩ፣ ቱታ ያለው ኮፍያ ያለው ቱታ ለበስኩ፣ ጫማዬን በቃ የሚጠፋ ሰው በግማሹ ባባዬ ውጪ ይላሉ፣ ግማሹ እኔ እንደዛ አላደረኩም። ምክንያቱም የሰውንም እቃ መንካት አልፈልግም። በራሴ ልብስ ሻንጤን እዛው ጥዬ ምንም ነገር አልያዝኩም። በቃ የሆነ የጥርስ ብሩሽ ባዶዬን ወጣሁኝ። ሰፈሩንም አላውቀውም። እንደዚህ አልወጣም። በመኪናዋ ነው የሚሄደው፣ በመኪናዋ ነው የምመለሰው እና ሰፈሩን በደንብ አላውቀውም። ዝም ብዬ ወጣሁና ታክሲ ስል ቀጥ አደረገልኝ። ሳርጃ ስለው አልሄድም አለኝ። ሁለተኛ መኪና መጣ፣ ታክሲ ማለት ሳርጃ ስለው ግቢ አለኝ። ማስክ እንደዚህ አድርጌያለሁ፣ አልታወቅም። ገባሁ። ጠፍተሽ ነው አለኝ። አይደለም አልኩት። ወዴት ነሽ? ያውቃሉ ስጠፋ ምናምን ማለት ግን እኔ ፍርሃት እንትን የለብኝም ነበር በወቅቱ፣ normal ነው። አይ ኢጃዛ አውጥቼ አልኩት። ወዴት? ወደ ሳርጃ። ከዚህ ሳርጃ እርቀት አለው። አዎ አልኩት። አይ አይደለሽም፣ police station ነው የምወስድሽ አለኝ። ለምን ብትወስደኝ አልኩት። ሌላ ሀገር ዜጋ ነው። ፓኪስታን የሚባሉ ዜጎች። አሁን እንግዲህ በአረብኛ ነው እንደዚህ የምናወራው። ለምንድን ነው የምትወስደኝ አልኩት። አይ መሄድ አለብሽ ጠፍተሽ ነው አለኝ። አይደለም አልኩት። ስንከራከር መጨረሻ ላይ በጣም ራቅን፣ ከግማሽ ሰዓት በላይ ሄድም ማለት። ከዛ አዎ ጠፍቼ ነው አልኩት። ከዛ ለምን አለኝ። በቃ ተቸግሬያለሁ፣ እንቅልፍ የለኝም፣ በቃ እንደዚህ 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 ብዬ በጣም አዘነ። እሺ አሁን የት ነው የምትፈልጊው አለኝ። ስልክህን አንዴ ስጠኝ አልኩት። ለምን? እሺ አይ ሰው ጋር ልደውል ጓደኛዬ ጋር አልኩት። እሺ አይ እቺ የጠፋችዋ ጓደኛዬ ጋር ደወልኩ። ሳርጃ አካባቢ ነበረች። ስደውልላት location ላከችልን። እኔ አልኩህ በቃ ትራንስፖርት ከሰጠኝ የኢጃዛ ቤት ብር የለኝም። በስ ደውልላት እና ያለችኝ ሄድኩኝ። Location ልካ 500 ድርሃም ሰጠችኝ ለኢጃዛ ቤት ማለት ነው። 500 አይፈጅም ግን ልብስም አልያዝኩም። ልብስ መግዣ ምናምን ምናምን 500 ሰርተሽ ታመጫለሽ እሺ ተባባልን። ኢጃዛ ቤት ጠቆመችኝ፣ ሄድኩኝ። ኢጃዛ ቤት ወደ 4 ቀን ነው 5 ቀን ቁጭ፣ እንቅልፍ የለኝም፣ ጭንቀት ማለት ነው። እንዴት ሆኖ ይሆን? ምን አድርገው ይሆን? በቃ ይሄ ነገር ነበር የሚያስጨንቀኝ የነበረውና የጓደኞቼ ስልክ ስላለ በሌላ ሰው ስልክ ደወልኩና ምንድነው ጠፋሽ አይደል አሉኝ። አዎ። በቃ ባንዴ ነው ቤቱ የተዳረሰው፣ ሰፈሩ በአጠቃላይ ጠፋች ብለው መጀመሪያ ላይ ቆሻሻ ልደፋ ሄዳለች ብሎ ነበር ያሰቡት። ስልክሽን ሲሞክሩ ግን አይሰራም እና ጠፋች ጠፋች ተብሎ የተወራ ነው ምናምን አለች። አዎ ግን ሰላም ነው ስላት ምንም ነገር የለም። ልጆቹ ሲያለቅሱ ትልቋ ነቃች። ከዛ ራሄል እያለች ወጣች። ሪሃና ነው የሚሉኝ። ሪሃና እያለች ስትወጣ አጣች። ቀጥታ ወደ እናቷ ክፍል ገባች። ራሄል ስጠራት የለችም ስትል ቆሻሻ ልደፋ ሄዳ ይሆናል ብላ እናትየዋ ተነሳች። ከዛ ስልክሽን ሲሞክሩት አይሰራም፣ በቃ ጠፋች ጠፋች ነው የተባለው። እና ምንም ችግር የለውም። ምንም በቃ የተረጋጋሁት የዛን ሰዓት ላይ ነው፣ ሰላም የሆንኩት ማለት ነው። እዛ format አደረግኩ ሲሜ ስልኬን እንዳለ ሲሜን ቆራረጥኩ፣ ጣልኩ። እዛ አዲስ ስራ ገባሁ ማለት ነው።
ወዲያው አገኘሽ?
ወዲያው ስራ ገባሁ። እዛም እንትን አልኩኝ ማለት ነው። የገባሁበት ደግሞ በጣም የሚያስቸግር ቤት ነበር። በግልህም ቢሆን ደሞዙ አሪፍ ነው። ከዛ የተሻለ ነው። ስራ አይበዛም። ግን ሴትዮዋ ቅናተኛ ነበረች፣ ኃይለኛ ቅናተኛ፣ አታምንም ባሏን። እኔ ልጅ አለኝ፣ ያው እንደ ተመሳሳይ ነገር ነው በየቤቱ ስንገባ የምለው ማለት ነው። እና በጠራራ በሞቃት ሰዓት ሻንጣዬን አስይዛ አባረረችኝ። ከዛ ቤት ወጣሁ። ቢያንስ በውጪ ወደ 6 ወር ምናምን ነው የሰራሁት። ሱዳን ቤት በጣም ምርጥ ቤት ገባሁ። ደመወዙ ትንሽ አነስ ብሎ ማለት ነው። በጣም እናት የሆነች አብሬያቸው ነው የምበላው። ሱዳኖች በጣም ጥሩዎች ናቸው። በጣም ማለት ነው። በቃ ኢትዮጵያና ሱዳን እኮ እህትና ወንድም ናቸው ነው የምትለኝ።
ታመመኝ ስላ ማሳጅ የምታረገኝ
አሰሪሽ?
አዎ፣ በጣም ምርጥ ቤት፣ በቃ አሪፍ ቤት ተመስገን ብዬ እየሰራሁኝ የሆነ ሰዓት ላይ ካጎነበስኩበት ቀና ማለት አልቻልኩም። አሞኝ ማለት እንደውም ስራ አይበዛብኝም። በቃ ካጎነበስኩበት ቀና ማለት አልቻልኩም። አለቀስኩ። ደነገጠች። ምነው ምናምን ስትለኝ እኔ እንጃ አላወቅኩትም አልኳት። በአፋጣኝ የግል ነው ደግሞ እዛ የምትታከመው ጠፍተህ ስትሰራ መንግስት መታከማችን ለምን ID ትጠየቃለህ? የግል ሲሄድ ምንድነው gallstone መራራ ይሉታል በአረብኛ፣ በእኛ ደግሞ ሐሞት ጠጠር። ሐሞት ጠጠር አለ። በአስቸኳይ በአስቸኳይ ኦፕራሲዮን መሆን አለብሽ ያለኝ። ስንት ነው? 10,000 ድርሃም። 10,000 ሳኩበት። ሳኩኝ ማለት ምን ነው አለኝ። 10,000 ድርሃም እኮ ማለት እኔ ደሞዝ 10 ወር ደሞዝ ነው። መጨረሻው ስለ 9,000 አለኝ። እንደማይሆን ከዛ ማዳሜ እየደወለች፣ ሱዳኗ ማዳሜ አሰሪ እየደወለች ትጠይቀኝ ነበር እና አመልያ አሉኝ ስላ በጭራሽ እንዳትደረጊ ነይ አለች። እዛ ሲሄድ እንደዚህ እንደዚህ በቃ በጣም እንትላለች። አይ treat እናደርገዋል። ይሄ ደግሞ የሚመጣው በእንትን ነው፣ በቅባት ነገሮች በማብዛት ነው። ብዙ ጊዜ እኛ አይታወቀንም፣ ያገኘነውን እንበላለን። የሆነ እንዴት ነው አረብ ሀገር ደግሞ ሩዝ እንኳን የሚበላው በስጋ ነው። ያለ ስጋ አይበላም። ሩዝ ባዶ የምታቀርብለት አይበላም አረብም እና ያ ነገር ስላለ በቃ ይታወቀኛል። እንደዚህ እንትን ነገር እንደ cheese ኦች ምናምናም እንጠቀም ነበር እና በዛ እንደሚመጣ ተነገረኝ። ያንን መቀነስ፣ እንደዚህ packed የሆኑ ምግቦችን ማቆም እንዳለብኝ ዶክተሩ ነገረኝ እና ማስታገሻ ብሎ ኪኒን ጻፈልኝ። ከዛ ተመለስኩ። እየሰራሁኝ ግን ውስጤ በጣም ይጨነቅ ነበር። ጠጠር አለብህ ስትባል ያድጋል። ከዛ በቃ እንደዚህ ነው የምታስበው። አይምሮ መጨነቅ ጀመረ። Stress ያደርጋል። ከዛ በቃ ባምም ህመም ስሜት የሚሰማህ ነው የሚመስልህ እያልኩኝ ኢንተርኔቶችን እጠቀም ነበር። እንደ ቲክቶክ ምናምን እገባ ነበርና በቃ እንደዚህ ህመሞች ሲሰሙኝ ምናምን በቃ አወራለሁኝ እንደዚህ እና ገባሁኝ እና የሆነ ሰዓት ላይ ለሰው ሲረዱ አያለው። በቃ ከሌ እንደዚህ ታመመ ሲባል ብር ተዋቶ፣ አብሶ ስደት ዓለም ላይ ያለው አብዛኛው እርስ በርስ እየተደጋገፈ ነው። ወደ ሀገሩ የሚሄድ ካለ ትኬት ችለው፣ እንኳን ትኬት ችለው አይደለም አገር ላይ መጥተህ የምትሰራበትንም እስከ ማዘጋጀት የሚደርሱ እንትኖች አሉ፣ ዩቱበሮች አሉ፣ ቲክቶከሮች አሉ። በዚህ አጋጣሚ ተስፌ ሀረርጌ በጣም ምርጥ ነው። አይደለም ትኬት ብቻ አይደለም የሚያስብልህ፣ አገርህ ገብተህ ምንድን ነው መስራት ያለብህ ብሎ የሚያስብ ልጅ ነው እና እሱ ጋር ብዙ ጊዜ እከታተለው ነበር። እገባለሁ ምናምን አወራለሁ ጤነኛ normal በሆንኩበት ሰዓት ላይ ማለት ነው። አጋጣሚ ገብቼ አሞኛል አልኩት። አንቺ ምናምን ብሎ እንትን አለ እንደ ቀልድ ነገር። አረ በእውነት አሞኛል፣ እኔ በቃ ተስፍሽ ወደ ሀገሬ ብቻ ላከኝ አልኩት። ምንድን ነው የሚያስፈልግሽ አለኝ። እኔ በነጭ ወረቀት ትኬት ቆርጣችሁ ላኩኝ አልኩት። ቀላል መስሎኝ ማለት ነው ለእኔ። እዛ ታዲያ ምን ችግር አለው? በቃ የሆነ ጓደኛ አለኝ፣ እሱ እንትን ላይ እሱ አውስትራሊያ ነው ያለው ተስፌ ማለት ነው። እና connect አለው ከብዙ እንትኖች ጋር ማለት ነው። እና በቃ እስኪ ዱባይ ላይ ጓደኛ አለኝ፣ እሱን አናግሬ እነግርሻለሁ አለ። ብዙ ስራ ጫና ስለሚበዛበት በስራው ማለት ነው እና ትኩረት አልሰጠኝም ነበረ። ከዚያ የሆነ ሰዓት ላይም ገባሁ፣ ብዙ ቲክቶከሮች ባሉበት ገባሁና በቃ እኔ አልቻልኩም፣ ስራ ላቆም ነው፣ ሕክምናውም ይሄን ያህል ተብያለሁ። እኔ በቃ ወደ ሀገሬ መሄድ ነው የምፈልገው ምናምን አልኳቸው። በቃ እሺ እና ምን ይሻላል አሉ። እኔ በቃ ሕክምናውን ባገኝ ደስ ይለኛል እዚህ ብታከምና ብሰራ፣ ካልሆነ ግን ይሄ ውድ ነው፣ 9,000 እና 10,000 ውድ ነው ለእኔ። ሁለተኛ ሕክምናውን በማድረግበት ሰዓት ላይ ወይ በግል ከሆነ በግል ነው ያን ሁሉ ብር፣ ግን ደግሞ የግልም ስትታከም ደግሞ አብሮህ የሚሆን ሰው ኃላፊነትን መውሰድ ይፈራል። ኦፕራሲዮን በምትሰራበት ሰዓት ብቻህን አትሆንም እና ያንን ደግሞ ኃላፊነትን የሚወስድልኝ ሰው አጣሁ። ከዛ ምንድን ነው ያለው፣ በቃ ሴትዮዋን እናናግራት ተባለ። ከዛ በፊት በቃ እኔ ልወጣ ነው፣ እንትንም የለኝም፣ የማርፍበት ቦታም የለኝም ስል አንድ ልጅ ናት፣ እኔ ጋር ታርፊያለሽ ለማረፍ አለች። በግሏ ነው የምትንቀሳቀሰው፣ ነጋዴ ናት።
ስለዚህ ስራ ተውሽ ማለት ነው። ከዛ ወጣሽ።
ከ agent ከሱዳኗ በጣም በቃ ተላቅሰን ነው፣ ልጆቹ አልቅሰው ነው በቃ ተነስቼ እሷ ጋር ገባሁ። አንድ ቀን ሄድኩ፣ አየሁ ቤቷን።
በቃ ልክ ደሞዝ እንደወሰድኩኝ ቀጥታ ወደ እሷ ቤት transfer አረኩ ሄድኩኝ ማለት ነው። እና እዛ ሲሄድ አንድ ሌላ ታማሚ ነበረች፣ የአምቦ ልጅ። የእሷ ደግሞ ከባድ ነበር። ታሪኳን ስታጫውተኝ ከባድ በጣም ወደ ከ4 ሚሊዮን በላይ የሚያስወጣ ወጪ ነው መንግስት ችሏት የታክማ እንትንም ነበረባት፣ ቲቢ መድኃኒት እየወሰደች እንደሆነ ምናምን እሷ ጋር እንደተቀመጠች እና በእርዳታ ብር እንደምትንቀሳቀስ፣ ሕክምናው 6 ወር ድረስ እንደሚፈጅ፣ ሐኪሞች ሂጂ ካላሏት መሄድ እንደማትችል እና በውጭ ነበር የምትሰራው። ኃላፊነቱን ፖሊሶች እንትን ብሎ ሐኪሞች ወስነው ነው እዛ ቤት የተቀመጠችው እና እኔም ተጨመርኩ ማለት ነው። መጨናነቅ ጀመርኩኝ። ከዛ በምጨነቅ በቃ ለመብላትም እሳቀቃለሁ ምናምን፣ በቃ ጭንቀት ይይዘኛል። ምክንያቱም ስራ ፈትቼ ነው እዛ ቤት የተቀመጥኩት እና እሷ ሊጠይቁ የሚመጡ ልጆች ነበሩ። ይቺ ልጅቷ ማለት እና በተዋጣላ ብር የሚያስፈልጋትን ነገር ገዝተው የሚያመጡ ልጆች ነበሩ። እና እነሱ መጥ እንዳትሳቀቂ፣ ይሄ አሁን እዚህ ጋር የምትጠቀሚው ነገር ይሉኛል፣ በህዝብ የተዋጣ ብር ነው። እንኳን አንቺ መጣሽ፣ እንዳትጨነቂ፣ ለምትበይው ነገር እንዳትጨነቂ፣ እንደውም ጎበዝ ነሽ አንቺ ከሷ እሷ ወደ እሳት አካባቢ እንዳትጠጋ ስለተባለ ዶክተር ሰርታችሁ አብራችሁ ተጋግዛችሁ የአንቺ process እስኪያልቅልሽ ድረስ ተቀመጪ፣ እንዳትሳቀቂ።
ደስ ይላል በጣም።
Okay እሺ አልኩኝ። ግን ያስጠጋችን ልጅ በእሷ ወጪ እንደምንጠቀም አድርጋ ነው የምታወራው ማለት ነው። እኔ ሁለት ታማሚ ይዤ እንደዚህ ይዤ ትላለች። እኔ ደግሞ እዛ ቦታ ላይ ሆኜ የምሰማው ነገር በህዝብ ብር ተዋጥቶ ለዛች በተዋጣው ብር እኔም እንደምጠቀም፣ ያ ነገር ነገሮች እስኪስተካከል ድረስ ችግር የለውም፣ እንዳትፈሪ እንዳትሳቀቂ ነበር የሚሉ። እና ያቺ ልጅ ደግሞ ቶሎ ቶሎ ምግብ መብላት አለባት፣ fresh የሆነ ምግብ ሐኪሞች ያዘዙላት። ግን እኔ ቦታው ላይ ስሆን ግን አንዴ ሁለት ሶስት አይነት ወጥ ይሰራና ፍሪጅ ውስጥ በፍሪጅ እቃ ይቀመጣል። እስከ ሳምንት ድረስ ነው ያን ምግብ የሚበላው። ለእሷ ችግር እየፈጠረ ነው የሚመጣው ለልጅቷ። እኔ ችግር የለብኝም፣ ሐሞት ጠጠር ማለት ምግብ እንትን አይልም፣ ዘይት የበዛ ነገር ምናምን እንጂ ተከለከልኩት የቆየ ፍሪጅ ውስጥ ችግር የለብኝም ለእኔ።
ግን pain አለው በጣም።
ከዛ ልነግርህ ነው፣ እንደዛ ስታደርግ እንትን ላይ ወታ ቲክቶክ ላይ ምናምን ወታ ጥሩ ልጅ ናት ወይ ኢትዮጵያን ልጅ ሰው የምታግዝ ናት ምናምን ይባላል። እሷ ቤቷን ብቻ ነበር የሰጠችን፣ ቤቷን እና ለምንሰራው ስቶቭ ምናምን ነው የሰጠችን። ምግቡ የሚመጣው ግን እኛንም እሷንም ሁላችንን እዛ ቤት ውስጥ የሚመጣ ሰው በጠቅላላ በህዝብ ገንዘብ በተዋጣ ብር ነበር የምንጠቀመው ማለት ነው። እና የምታወራና በጣም የሚገርመኝ ነበረ። ግን አንተ ሰው ላይ ሆነ እሷ ጋር ሆነ ስለ እሷ መጥፎነት አታወራም። ምክንያቱም ነገ ምን የሆነ ነገር ሆናለሁ ውጭ ብትለኝ የት እሄዳለሁ የሚለው ነገር ያሰጋና እናወራበታለን። እሷ በሌለችበት ሰዓት ላይ ከዚች ከታማሚዋ ጋር ለምንድን ነው ቅይርይር ስትለኝ ለምንድን ነው ስላት በእሷ ገንዘብ እየመሰላት ነው እንደዛ ነው act የምታሳየው እንጂ እኔ ህዝብ ነው ያወጣልኝ ብሩ አለችኝ ልጅቷ ራሷ ማለት እና አይ ራሄል እንደዚህ ታምሜ እንደዚህ ሆኜ እንዴት ብዬ ነው ለህዝብ የምናገረው ምናምን።
አለች
ለእኔ በዛን ወቅት ብር አልተዋጣልኝ ገብቷል። ከዛ ለምን በቃ የተነጋገርነው በቃ ወጥቼ እቃዋን እሷ ጋር እቃዬን እሷ ጋር አድርጌ ልትልክልኝ ኢትዮጵያ ስገባ እኔ በቃ መሬት ላይ ወድቄ እንደሷ እንደ ልጅቷ ማለት እርዳታ እንዲደረግልኝ ነበር። በጭራሽ ሊሆን አልቻለም። ነገሮች ጥምም ይሉብኛል። ሆስፒታል ገብቼ ተሰካክቶብኝ ምናምን ጤነኛ ነሽ ብሎ ይልኩኛል። እዚህ ላይ ያለ ያመኛል ስላቸው ራሱ አይቀበሉም።
የሚገርም ነው።
ከዛስ በቃ መጨረሻ ላይ ለምን ማዳምሽን አናናግራትም አለች። የወጣሁባት ማለት ነው። በኢትዮጵያ ቁጥር ነው የምጠቀመው፣ የኢትዮጵያ ዋትሳፕ ማለት ነው። አታገኘኝም በ location። ስለዚህ ለምን አላወራትም አለች። እሺ አውሪያት አልኳት። ስታወራት 5,000 ድርሃም ትክፈለኛለች። Cancellation paper እና ፓስፖርቷን ልሰጣት 5,000 ድርሃም ትክፈለኛለች። ጭራሽ አንድ እጥፍ ሄደች ማለት 1,000 ድርሃም ጨመረችብኝ ማለት ነው። ጨምር ተስፋዬ ቤት ገባች። ተስፋዬ ሀረርጌው ማለት ነው። Live ላይ ገባች እና እንደዚህ እንደዚህ ማዳም ሆነ ነግሬ ነበር 5,000 ብር ትስጠኝ ብላለች ሲባል በቃ ብሩ ይዋጣላት ተባለ። ተዋጣ ብሩ እንሰጣለን የሚል ወዲያው የሚያስገባ። ከዛ እኔ እዛን ሰዓት ላይ account የለኝም።
የኢትዮጵያም እኔ እዚህ ጋር ሆኜ ማዘዝ application አልጠቀምም። እሷ ናት ያንን ነገር ማድረግ የምትችለው። ስለዚህ በሷ ወደ ዱባይ፣ ዱባይ ሰው የሚያስገባው ወደ እሷ account፣ በዱባይ account ቷ፣ በዚህኛው ደግሞ በኢትዮጵያ ንግድ ባንክ እንዲገባ ተወሰኑ። በብዛት በአብዛኛው በቃ ቃላቸውን አንድ ብቻ ቃሏን ያላከበረች ነበረች። $3,000 ብላ ሳታስገባ ቀርታ በዛ ራሱ ተንዛዝቶብኝ ነበር። ለእንትኑም ለሴትዮዋም ያ ብር ተዋጣ። አሁን ከሱ ጋር በሌላ እንትን አውስትራሊያ ስለሆነ በሌላ እንትን ነው፣ ምንድን ነው እንትን የሚል አለ አይደል? እንደ GoFundMe ምናምን እንደሚባለው ምንድን የሚባል አለ፣ እንደ ባንክ ቤት ሆኖ፣ አይ GoFundMe ሳይሆን ሌላ አለ። በሱ account በሱ እንትን እንዲገባ የሚደረግበት አለ እና በሱ ወደ 72,000
Super Thanks ምናምን
ብቻ የሆነ ጠፍቶብኛል። በሱ ወደ 72,000 ብር ገባልኝ። ከእሱም ጋር በውስጥ contact አደርግ ነበረ በዋትሳፕ በምናምን ማለት ነው። እና 72,000 አለ እና ህዝብ ስለሆነ ይሄንን እንትን የሚያውቅ በህዝብ ፊት ነው ይሄንን ነገር የምንነጋገረው። ስለዚህ በዚህን ቀን እገባለሁኝ፣ በዚህን ቀን ነይ ምናምን አለ። በእሷ በኩል የተወሰነ ብር ገብቶ ነበረ። እኔ ደግሞ ባህሪ ምን አለ መሰለህ፣ መጀመሪያም ላይ በእርዳታ ድርጅት በእርዳታ ስም እንደዚህ ብር ተበላ ምናምን ስለሚባል ማለት ነው ቀድሜ ተዘጋጅቼ ነበረ። ምንድነው ማድረግ፣ ይህን ያህል ብርን ያስገባለሁ ሲሉ screenshot አደረገው ነበረ live ላይ ሆኖ ማለት ነው። እና ያንን ስም contact አደረገውና እንትልና እጽፍላችኋለሁ receipt ኡን እንዲልኩልኝ ሲያስገቡ ማለት ነው። እና ብትሞት ስልኳን አታሳየኝም የሚገባውን ብር ላለማወቅ ማለት ነው። እና እስቲ ሰው ሲመጣ ምናምናም እንዴ ብር እስቲ ምን ያህል ገባልኝ እስቲ ይልኝ እላታለሁ፣ ሰው ፊት ማለት ነው። እምቢ ማለት አትችልም። ከዛ ያንን ታሳየኛለች። ከዛ ይሄን ያህል ብር፣ ከዛ ደግሞ receipt ኡን ሳገኝ ደግሞ እንደዚህ አይነት ብር አልገባም እንዴ ስላ ስጠይቃት ነው ገባ የምትለኝ እንጂ ካልጠየቅኳት ዝም ነው የምትለኝ። እና በጣም እከታተል ነበር ምን ያህል ብር እንደገባልኝ። ከዛ ስከታተላት በጣም ጠነከርኩባት ማለት ነው። አላፈናፈንኳትም ማለት በቃ ሌላም ነገር ብታስብ ነገሮችን ዘጋውባት እና ከኋላ እንዳትለቂያት ብርሽን በስምሽ የተሰበሰበ ብር እንዳትለቂያት ምናምን ነው የሚሉኝ የነበረው ማለት ነው። Okay እሺ እያልኩኝ በቃ እከታተላታለሁ። ስከታተላት ምን ስላት በቃ ያለኝን ብር አወቅኩኝ። ከዛ ብሩ ልክ ወደ ድርሃም ከመቀየሩ በፊት ማለት ነው እናውራለች። ምንድነው ሀሳብ እንቀይራለች። ምን አይነት ሀሳብ አልኳት። ለሴትዮዋ እንዲሰጣት ነው አይደል ያሰብነው አለችኝ። ለምን ይሰጣታል ለሴትዮዋ? ብሩ ይሰብሰብና አለችኝ፣ አንቺ እጅሽን በቃ ዝም ብለሽ ሐኪም ቤት የመንግስት ሆስፒታል ግቢ፣ ስትገቢ እንትን ትያለሽ፣ መንግስት ይይዝሻል። ሕክምናውንም ካደረገልሽ አደረገልሽ፣ አለበለዚያ ወደ ሀገርሽ ሲልክልሽ እኔ ይሄንን ብር ልላክልሽ ወደ ኢትዮጵያ አለች። ከዛ እንደሱ ይሻላል አልኳት። አዎ። ከዛ ለምን እንደሆነ ታውቂያለሽ? አንድ ከህግ እዛ ዱባይ ላይ የሚያውቅ አለ እና ለእሷ ለሆነ process መጥቶ አማከር ነው። እንዴ ግዴታዋ እኮ ነው፣ cancel ካላረገችሽ እንደውም በእሷ ስም ነው ያለሽው፣ ሄደሽ ዝም ብለሽ ታክመሽ እሷ ናት የምትጠራው። የዛን ሰዓት ላይ እኔ የለኝም ብር ታያለሽ፣ ወደ ሀገርሽ ትገቢያለሽ ሕክምናው ከተሰጠሽ በኋላ ምናምን አለኝ። እንደዛ ይሻላል። አዎ። ከዛ ለአንዷ ነገርኳት። እንደው ብርሽን ሳትቀበይ ከዛ ቤት እንዳትወጪ አለች። ምኗን አምነሽ አለች። ከዛ ለተስፌ እንዳትነግሪው ነበር ያለች። ለምን ስላት ያ 72,000 ብር ወደ አካውንቴ ይግባ። ከዛ በኋላ ሀሳባችንን እኛ በራሳችን መንገድ ካስኬድን በኋላ ለህዝብ እናሳውቃለን አለች። እሺ አልኳት። ከዛ ያቺ ልጅ ግን ብርሽን ሳትይዢ እንዳትወጪ፣ ሕክምናም ብትሄጂ ለህዝብ ለመንግስትም እጅሽን ብትሰጪ ለፖሊስም እጅሽን ብትሰጪ ብርሽን ይዘሽ ነው እንጂ ምን ያህል የእናት ልጅ በማይታመንበት ጊዜ ወደ 5,000 እኮ ማለት ወደ 150,000 ብር ነው የሚሆነው በዛን ጊዜ ምንዛሬ ማለት ነው። ከዛ ስትለኝ እሺ አልኩና ብሬስ አልኳት ስላት ወዲያውኑ ምን ብላ ታስወራለች። ብሬን ብዬ አጥብቄ ሲይዛት ማለት ሀሳቧን ቀየረች ብላ በውስጥ ጨርሳለች አውርታ ማለት ነው። ከዛ ሀሳቧን ቀይራለች ተብሎ በቃ ከዚህ የሆነ ቤት ግብት ስል ስለ እኔ ነው የሚወራው። እንደው አረብ ሀገር የሚኖሩ ልጆች እንዴት አድርገን እንርዳ፣ ሀሳባቸውን እየቀያየሩ ምናምን ምናምን ሲሉ አስገቡኝ አልኩና ግብት አልኩ እዛ ቤት ውስጥ እና እንዳለ ጓደኞቿ ናቸው እሷ። ስገባ ላወራ የምፈልገው mute ያደርጉኛል፣ ላወራ የምፈልገው mute ያደርጉኛል። በቃ እዛ ተበጥብጧል። ከዛ በኋላ አለቀስኩ። ጌታዬ ምን ነው? ምክንያቱም ሀሳቡን ያመጣችው እሷ ናት። እንደገና እኔ እንዳመጣሁ አድርጋ እዚህ እነሱ ጋር እንደዚህ፣ ምክንያቱም የተዋጣልኝ የህዝብ ብር ነው። እንዴት እንደዚህ ታደርገኛለች? እንደዚህ እንደ ካዳረገች አላልኩም።
አላልኩም።
ያቺ ልጅ አለች፣ ግን ያቺ ልጅ ደግሞ ለእሷ እንዳትመሰክር እዛ ቤት ውስጥ እየኖረች ነው። ስለዚህ እኔ ብቻዋን ለምን አትመሰክሪም አልኳት። ስላት አይ ራሄል አለች፣ ያለሁበት ሁኔታ እያወቅሽ እኔ ስለ እሷ ብመሰክር እኔ ምን ልሆን ነው? አንቺ ሄድሽ ከዛ እኔ ምን ልሆን ነው? አውጥታ ነው የምጥለኝ። ስለዚህ እኔ በአቅም አልናገርም አለች። እሺ አንዴ በቃ ብሯ እንደውም አይሰጣትም ለሌላ ተረጂ ነው የሚሰጠው ምናምን ብለው ያወራሉ። ተስፋዬ አልሰማም ይህንን ነገር። እኔ በውስጥ እያለቀስኩ በቃ እኔ ብሩንም ልትመነዝር አልቻለችም ወደ ድርሃም አግኝቼ ነበር፣ አግኝቼ ሄጄ ብሩም ወደ ኢትዮጵያ አስገቢለት እና እኔ ድርሃሙን ልቀበል ስላት ራሱ ፈቃደኛ አልሆነችም አልኩት። ምክንያት ፈጠረችብኝ። እውነቷን ይሁን ውሸቷ ምክንያቷ አላወቅኩትም። እዛ ድረስ ግን እንደሚሄድ ነግሬያታለሁ። ብር ልቀበል አንቺ በ account እንደምታስገቢ account ኡንም ልኬላታለሁ። እዛ ከሄድኩ በኋላ የ30 ብር ድርሃም ትራንስፖርት ነበር የሄድኩት። ተመለስኩ። ከዛ ለልጁ ምን አልኩት፣ account ልላክልህ እዚህ ላለው ካለች የለኝም በላት፣ በእጄ ነው ድርሃሙ መቀበል የምፈልገው አልኩት። እዛ ብሩን ሊመነዝረኝ ያሰበው ልጅ ማለት ነው። ከዛ በኋላ እሺ አለኝ። በጣም የምትገርም ናት። ለምን ነግረሻት ወጥተሽ ከሆነ ለምንድን ነው ሀሳቧን የቀየረው? አላቅም። በእጄ ብሩ እንዲገባ ስላልፈለገች ወደ account ቷ እንዲገባ ስለፈለገች ነው። ስለዚህ አንተ ደግሞ የለኝም በላት፣ account አለ የዚህ ሀገር ካለች የለኝም በላት አልኩት። ስመጣ በቃ ከተስፌ ጋር አወራሁኝ በውስጥ። በቃ ቅዳሜ እገባለሁኝ፣ አርብ ቀን ነው እንደዚያ ሆኖ ቅዳሜ እገባለሁኝ፣ ቅዳሜ እናወራበታለን አለኝ። እሺ አልኩ። አርብ ዕለታ ሄዳ ድፍን አስደርጋ ወደ ድርሃም አስደርጋ በእጇ ይዛ ምናለች፣ ከመሄዷ በፊት ብርሽን ይዤልሽ እመጣለሁ ሻንጣሽን አዘጋጅ አለች። አውጥታ ልጥለኝ ማለት ነው። ምክንያቱም እሷ በምትለው ስላልተስማማ። እሺ አልኩኝ። ሻንጣዬን አወጣሁኝ፣ ቁጭ ብዬ ጠበቅኳት። ከዛ ልክ ብሩን ግን የምሰጥሽ live ላይ ገብተሽ እንደሰጠሁሽ ስታረጋ እንደ ማስተማመኛ የለኝም ቪዲዮ ቅረጭኝ አልኳት። ብሩ እንደሰጠሽ ቪዲዮ ቅረጭኝ ስላት በጭራሽ አለች። እና ስላት የሆነ ቤት አለ እዛ ቤት ነው የምትገቢው አለች። እኔ ከተስፌ ውጭ አልገባም ሌላ ቤት አልኳት። ምክንያቱም የተዋጣልኝ እሱ ቤት ነው። እሱ ቤት ገብቼ ሁሉንም አመስግኜ ብሬ እንደተቀበልኩ እርግጠኛ እነሱ ጋር ነው እንጂ ሌላ ቤት ገብቼ አላ እንትላለን ለምን አልሽ አልገባም አልኳት።
የሚገርም ነው።
ከዛ በቃ እሺ ውጭልኝ አለች። ብሩን ሳልቀበል አልወጣም አልኳት። አድሬ በማግስቱ እሱ ጋር ተነጋግሬ ህዝቡ አውቆ እንደወጣው ከአንቺ ቤት ነግሬ ነው የምወጣው እንጂ አልወጣም አልኳት። ያን ግን የማደርገው ሌሎች ልጆች ድጋፍ በሚሰጡኝ ነው እንጂ እኔ ባለችኝ ሊሄድ ይችል ነበር። ግን ድጋፍ ይሰጡኝ ነበር ማለት እንዳትወጪ፣ ብርሽን ሳትይዥ እንዳትወጪ፣ ብዙ ሰው እየተበላ አዎ እንደዛ አሉ።
ባህሪዋን ስላወቁ ማለት ነው።
ከዛ okay እሺ አልኩኝ። አልወጣም አልኳት። ውጭ አለሽ አልወጣም፣ ብሩን ተቀብዬ እወጣለሁ አልኳት። አደርን፣ ተላቀስን ከዛች ከታማሚዋ ጋር። ነግበኔ ነው እኔም ጋር እኮ እንደዚህ ብር እንትን ብሎ አሁን የለኝም ያሉኝም ሰዎች አሉ። ይተዋጣል፣ በየቦታው ተዋቶ አንዱ ቤት ሲወጣ ሌላውን ቤት ነይ ይልሃል። እዛም ትሄዳለህ። እዛ የተዋጣው ላይሰጥ ይችላል፣ እዚህኛው የተዋጣው ሊሰጥ ይችላል። እና በእንደዚህ አይነት ስም ጥሮች አሉ። በጣም እጅግ በጣም የማይገልጻቸው አውሮፓ ላይ የሚኖሩ፣ አረብ ሀገር በስደት እየኖሩ በጣም በቃ ለሰው አዛኝ ሆኖ አሉ። በዛው ልክ ደግሞ ብር አጓጉቷቸው በብር የሰውን ነፍስ እንትን የሚሉ አሉ። እና እንደዛ ሲያደርጉ መጨረሻ ላይ እኔ በማግስቱ እኔ ተስፋዬ እንደዚህ እንደዚህ ያልኩት text ጻፍኩለት። በቃ ነገ እንገናኛለን። ገባው። ምንድን ነው አሁን ሌሎቻችሁ እንዳታወሩ ራሄልና ልጅቷ ናችሁ የምታወሩት ተባለ። እሺ ምንድን ነው ሀሳቧን ቀይረሃል፣ መብቷን ማለት ቢሆን እንኳን መብቷን ሀሳቧን ከቀየረች እንደ ሀሳብ ግን አንቺ ነሽ ያመጣሽልኝ አልኳት። አንቺ ሀሳቡን አመጣሽ ተስማማው ከአንቺ ጋር አልኳት። ምክንያቱም በአሁን ሰዓት ላይ የሰውን ሀሳብ የምፈልግ ሰው ነኝ። ያለሁት ጭንቀት ላይ ነኝ። አንደኛ hemorrhoid ነበረብኝ፣ ኪንታሮት ማለት ነው። እሱ ሙቀት ሲመንት ሲል ውሃው ሙቅ ነው፣ አየሩ ሙቅ ነው። በጣም ከባድ ውስጥ ነበርኩ። ሐሞት ጠጠር አለብኝ። ያ ነገር በጭንቀት ውስጥ ሆኜ ሰው ነው የሚለኝን ነው እንጂ የምሰማው በራሴ ውሳኔ የማሚሄድ ቢሆን ኖሮ ኢትዮጵያ ገብቼ ነበር እስካሁን ድረስ በእኔ ቢሳካልኝ ኖሮ ማለት ግን የሰውን ሀሳብ መቀበል ግድ ስለሆነብኝ ሀሳብሽን ጥሩ ነው ብዬ ስለተቀበልኩሽ ነው ያንን ሀሳብ የተቀበልኩ። እና ደግሞ ያንቺ ብር አይሰጥሽም፣ ለሰው ነው የሚሰጠው። ሁለተኛ ሌላ ቤት ገብተሽ እንደዚህ እንደዚህ አድርጊ ያለችኝ በጭራሽ አለ እሱ ትክክል ናት። ምክንያቱም እኔ ቤት ነው የተዋጣው ያ ብር፣ እኔ ቤት ገብታ ነው ብሩን መረከብ ያለባት፣ እንደገና ደግሞ እንትን ማለት ያለባት ማመስገንም ያለባት። ስለዚህ ሌላ ቤት ብትገባ ኖሮ ወይም ደግሞ ሌላ ቤት ገብታ ብሩን ብትቀበል ኖሮ ከኔ ጋር ነበር የምትጣሉት አላት። ብሯን እያየ ብሯን ስጫት አላት።
እያየው ስጫት አላት።
Live ላይ ተከፈተ፣ ተቀበልኩ 5400 ብር። ያን ብር እንደተቀበልኩኝ በቃ ቆይ አላት። አንቺ እንደጀመርሽ ሌላውን ጨርሽላት አላት። በቃ ከዚህ በኋላ እጄን አውጥቻለሁ አለች። ስለዚህ እኔ ምንም ልረዳት የምችለው ነገር የለም አለች። የምትረጃት ነገር ከሌለ አሁን የኛን እርዳታ ትፈልጋለች። ምክንያቱም ይሄ ብሩ ገና ተዋጣ እንጂ እሷ ወደ ሀገሯ የምትገባበትን መንገድ አላመቻቸንም። ስለዚህ የእሷን የሚያግዛት ሰው እንፈልጋለን ተባለ። እዛ አንዷ ብሩ እንዴት ይግባ ተባለ። ሴትዮ ያለችው በ account ያስገቡ፣ ከዛ ቤቴን ታውቃለች መታ ትውሰድ ነበር። Cancellation paper እና ፓስፖርቴም ማለት ነው። የሆነ ነገር ብታረገኝስ የሚለው ደግሞ ፍራቻ አለ። ብቻዬን መሄድ አልችልም።
እምቢ ብትልም ደግሞ ትችላለች።
ትችላለች። ሁለተኛ በ account ቷ ሲገባ ደግሞ ህጋዊ በሆነ መንገድ ነው መግባት ያለበት። እኔ ማስገባት አልችልም። ለምን ID ይጠየቃል፣ ለብሩ ማለት ነው። ስታስገባ ID አለ። ችግር የለውም አንዷ እኔ ችግር የለውም ID አለኝ፣ ነዋሪ ነኝ እኔ እንትን እላለሁ አለች። በቃ ይሄን process ከጨረሳችሁ በኋላ ለመውሰድ ስታስበው መኪና ይዘጋጅላታል። ከሰው ጋር ትሄድና እንትን ትላለች። እዚህ ድረስ ነው የሄደልኝ እሱ ማለት ነው። በቃ ተስማማን። ልጅቷ ጋር contact ተደራረግን። ታክሲ አናገርኩ ሊሄድ ማለት ልጅቷ ጋር ሄጄ ብሩን ይዤ ሄጄ contact ልናስገባላት በሴትዮ account ሁሉ ልካልኝ ነበር። ከዛ ከዘጋው በኋላ ከ live ከወጣው በኋላ ስደውልላት በቃ ወደ ማታ ላይ ነው ምናምን አልሽና ማታ ሲደርስ አልችልም አልችልም።
አለች።
ለካስ ችግር ቢመጣብሽ እንደዚህ አስገብተሽ ፖሊስ ደረጃ ብትሄጂስ የሚል ማስፈራሪያ ነገር ገጥሟት ይመስለኛል ሀሳቧን የቀየረችው እንጂ መጀመሪያ ደግነቷ ደስ ይል ነበረ ልጅቷ ማለት ነው። ከዛ ጭራሽ block አረገች። በቃ ልጅ እንግዲህ ሻንጤን ይዤ ልወጣ ነው። ከሰዓት በኋላ በዛው በቃ ሊሄድ ነው ተነጋገሩ። ከዛች ልጅቷ ቤት ልወጣ ማለት ነው። ምንም አማራጭ የለኝም። ሳውራ ኤጀንሲ እንትን ለተወሰነ ጊዜ እየከፈልኩ ልቀመጥበት አገኘውን ኢጃዛ ቤት ማለት ነው። እዛ ገባው። ብዙ ሀሳቦች መጡ። በቃ ራሴን እንደ እጄ የሚገርምህ ጤነኛ normal ሊሰራ የፈለገ ሰው ይያዛል በፖሊስ። እኔ እንዲይዙ ወጥቼ አልያዝም።
የሚገርም ነው።
በጣም ታሪክ የሆነብኝ ማለት ነው። ሌሊት 5 ሰዓት ምናምን በጨለማ ሰው እኮ እየታፈሰ ነው እየተባለ ስንት ኢትዮጵያን እየታሰረ እየተያዘ እኔ ብንገዋልል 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 ምንም ከሄድኩ police station እጄን ስሰጥ ሳቁብኝ።
ማንም አይዝሽ። እንዴት?
ብር በቃ ጭቅ አገርሽ ላክሽ፣ በቃ አሁን እጅሽን ሰጥተሽ ወደ ሀገርሽ ለመሄድ ፈለግሽ። በእውነት እንደዛ አሉ። ሁለት ጊዜ የመንግስት ሆስፒታል ሄድኩ። ምንም ያለኝ chance በቃ ምን አማራጭ ልውሰድ የሚለው ብሩ እንትን ያልኩት የቤት ኪራይ እየከፈልኩ የምግብ እየቀለብ እየከፈልኩ ምናምን እንደዚህ እዚህ ቦታ ሄደሽ ራስሽን ወድቀሽ ፖሊስ ያገኝሽ። አንዴ በስነ ስርዓቱ ልጆች ጋር ተነጋግሬ faint እንደሰራ ሰው ውሃ ከፍክፈውብኝ እንትን አሉ ማለት አምቡላንስ ጠሩ። ሄድኩ። እዚህ ላይ ተሰካካብኝ በቃ እንትን ማለት ነው። ሁሉን ነገር መረመሩ። ጤነኛ ነሽ ይቻሉ። ሌሊት 10 ሰዓት በቃ ደስ ብሎኝ በቃ ልሄድ ነው ብዬ ማለት ነው። በቃ ተስፋ ያረኩበት ማለት ሂጂ አሉኝ። በጣም ደነቃቸው ሁሉም። ለምንድን ነው የሚለው ነገር መጨረሻ ላይ በቃ አንድ ጓደኛ ነበረች፣ በጣም አመሰግናት። ከእሷ ጋር contact አደረግ ነበረ። ጸገነትን በጣም ሁሌም ነው ተስፍሽን እና እሷን በጣም ነው ሁሌም አመሰግነው። እዚህ ኢትዮጵያ ላይ እንድገባ ከእግዚአብሔር ቀጥሎ ከእናቴ ጸሎት ቀጥሎ የእነሱ እጅ ነው ያለበት። ተስፋዬ ሀረርጌውና ጸገነት ካሳይ ብዙ አመት ነው የኖረችው እዛ።
ፖሊስ ምናምን ተባብራ እንዲያዝ፣ ለዛውም እሱም ራሱ የሚከፈል ብር አለ።
ለመያዝ።
ለመያዝ ራሱ።
የሚገርም።
ወደ 400 ድርሃም ምናምን ተከፍሎ ጥቅምት 19 ተያዝኩ፣ 2016 ማለት ነው። ጥቅምት ላይ ተያዝኩኝ። በጣም ይጨንቅ ነበር። Prison Break ፊልሙ ማለት ነው። ከዛ ቤት ውስጥ ነበር።
እንደዛ አይነት ነገር።
እንደዛ አይነት ነገር በጣም ኃይለኛ ኃይለኛ የሆኑ ሰዎች አሉ፣ ታሰሩ፣ ብዙ ዓመት የተፈረደባቸው። በቃ ጥፋት ስታጠፋ በጣም አለች single room የምትባላለች፣ በረዶ ምንም ነገር ሳይሰጥ የምትቀጣው እዛ ቤት ውስጥ ገብተህ ነው። በጣም ከባድ የሆነ ሴት ለሴት ግብረ ሰዶም የሚባለው አለ።
እዛ አለ።
ሴት ለሴት በጣም ግን ኢትዮጵያ ደስ የሚሉ ኩሩ ነን፣ በእውነት ኩሩ ነን። እንደዚህ አይነት እንትን የለንም ጭራሽ ማለት
የምን ሀገር ዜጎች አሉ እዛ ውስጥ?
ሞሮኮ አብዛኛው የሚሄዱት ለእንደዚህ አይነት ነገር ነው። ለቡና ቤት ስራ ነው ስሰማ ማለት ነው። እዛ ከገባው በኋላ ነው የምሰማው እንጂ እኔ ሞሮኮ የማውቀው ነገር የለኝም። ናይጄሪያ በጣም በቃ እርስ በርስ ፉክቻ፣ ድብድብ አለው፣ ጩኸት አለው። በቃ ቀን በቀን የምትሰማው እንደዚህ አይነት ነገር ነው። ምግብ በቃ ትዝ ሲለኝ ልክ Prison Break ን ሳይ እስር ቤት ስትገባ ዩኒፎርም፣ ከዛ እንትን፣ ከዛ ሳህን ይሰጣል። በቃ ራሱን Prison Break ን ያየው ያህል ነው የተሰማኝ ማለት ነው። ቦታው ላይ በጣም ጭንቀት ነበረ። በጣም ያገሉናል። አፍሪካን ስንባል በጣም ነው የምንገለለው። እኔ ደግሞ እልህ ይይዘኛል። በቃ እዛ ቦታ ላይ ካባ ሆንኩ እኔ ዋና። ኢትዮጵያኖች በቃ ኢትዮጵያ መጣ ሲባል ቀጥታ ከኔ ጋር ነው ግንኙነት። ከዛ እመክራቸዋለሁ፣ እንዳፈሪ እንዳፈራ በቃ እንዳፈሪ ነው፣ ሴት ለብቻ ወንድ ለብቻ፣ እንዳፈሪ ያለ እንትን ጽዳት አጽጂ ብትባል አላጸዳም በይ፣ በተራ ነው ጽዳት። ተንኮላቸው ሳምንት ሳይሞላ ኢትዮጵያን ይደርቡብናል። እኔ አላጸዳም እላቸዋለሁ። ተረኛ የሆነ ያጽዳ፣ አላጸዳም። ከዛ በቃ ይፈሩኛል። እኔ መደባደብም አንችልም እዛ ቦታ ላይ እኔ ደባደብ ቢሉኝ በወቅቱ ህመም ላይ ነኝ፣ አልደባደብም፣ ግን ንግግር ላይ አልቻልም። እና ማረሳው ኢትዮጵያዊ ናት ገብታ ከበሩ ስር ተደራራቢ ነው፣ ብረት ነው፣ እንትን ነው፣ ድንጋይ ነው፣ ሁለት ተደራራቢ ነው፣ የድንጋይ ነው።
አልጋው የድንጋይ ነው።
የድንጋይ ነው፣ ከባድ ነው፣ ድንጋይ ነው አልጋው ማለት ነው። ፍራሽ አለ፣ ፍራሹ ላይ ነው እንትን በቃ የሆነ ከባድ ነው እንትኑ። ከስር ተኝታለች ልጅቷ ማለት ኢትዮጵያዊ ናት። ቀድማኝ ነው የመጣችው፣ ግን ፈሪ የክፍለ ሀገር ልጅ ናት፣ ፈሪ ናት። እኔ እንደገባው ወዲያው ነው የተላመድኩት ከሁሉም ጋር ማለት ነው። ከራሴ ኢትዮጵያውያኖች ጋርና ናይጄሪያዎች ጋር ነው የምናወራው፣ የምንጸልየውም ከነሱ ጋር ነው። እና ገና እንትን ናት፣ ጋናዊት ናት። አልገባም ምን አደረግኩ እያለች ነው እዛ ቤት ውስጥ ሊያስገቧት ሲሉ እና አልገባም እኔ ማዳሜ ናት ያጠፋችሁ፣ ብር አልሰጠችኝም የ2 ወር እያለች በእንግሊዝኛ ታወራለች። አሁን ይለምኗታል።
ግቢ ብለው።
ይለምኗታል። አዎ፣ በጣም ኃይለኛ ናት ልጅቷ፣ በጣም ተናጋሪ ናት። አልገባም ታለቅሳለች። ከዛ የኛዋን ኢትዮጵያዊ ፍራሽሽን አንሺና የሷ ፍራሽ ይደረግ። እኔ እላይኛው ላይ ሆኜ አያለሁ፣ እከታተላለሁ። ቁጭ ብዬ ያየኋቸው ነው የሚሉትንም እንግሊዝኛም አረብኛም እየቀላቀሉ ነው የሚያወሩት እና ሰማቸዋል። ከገባች በኋላ ለእሷ ቦታ እንሰጣትና ለአንቺ እዛው ቦታሽ ትሆኛለሽ ነው ያሏት። ከገባች በኋላ ዘጉባትና እንትላለች፣ ቀዳዳ አለች፣ ከፈተችና በውስጥ እንዳታስነሷት ከዚህ ወንበር ላይ ከዚህ አልጋ ላይ እዛው ትተኛለች። ትርፍ አልጋ የለም። ይቺ ኢትዮጵያዊቷ ልትሆን ነው። ተንደረደርኩና ወረድኩና በሩ እንዲደበደቡት ሀራም ሀራም ኃጢአት ነው። እኛ ኢትዮጵያዊ ስለሆንን ነው። እንዴት እሷን አስነስተሽ እንዴት ያው አፍሪካ አፍሪካ ሁላችንም እኩል ነን እስር ቤት ውስጥ ካለን ድረስ ለምንድን ነው ምናምን በጣም መከራከር ጀመርኩ። እሷ እንትሏ ፖሊሷ ማዳሟ ዘግታብኝ ሄደች። ከዛ በኋላ ተነሽ አልኳት፣ ያቺ ጋናዊት ማለት ነው። ከዛ በጣም ደነገጡ ሌሎቹ ማለት በቃ እንደ እንትን አንቀጠቀጠኝ። በቃ እንዴት እኛን ዝቅ ያደርጉናል የሚለው ነገር ማለት እንዴት why ለምን በቃ እነሱ በካሜራ ያዩናል፣ እዛው ቢሮአቸው ቁጭ ብለው በካሜራ የሚደረገውን ነገር ያውቃሉና እንዴት እኛ ኢትዮጵያዊ ስለሆነ ሁሉም እዚህ ጋር እኩል ነው እንዴት እንዲህ እንዲህ እያልኩ እየተመላለስኩ ልጅቷ ደንግጣ ዝም ብላ እንግዲህ አባረሯት ሌላ ነው። ደንግጣ ዝም ብላ ታየኛለች።
ከዛ በኋላ ወር ተነሽ አልኳት። ለምነዋት ሌሎቹ እነዚህ ሞሮኮ ምናምን ሌሎች ሀገሮች ለምነዋት አስነሷት። ያቺ ጋናዊት ማለት። ከዛ እንዳትነሽ ካሁን በኋላ አልኳት። ተነሽ ቢሉሽ እንዳትነሽ፣ ማንም ቢልሽ እንዳትነሽ፣ እዚሁ ተኛ አልኳት። ቦታዋን አስከብሬላት በጣም ነው የማመሰግነው ምናምን አለች። ችግር የለውም በቃ በጣም ጣድ። እኛ ደግሞ ለምግብ ብዙም አይደለን፣ የሰጡንን እሺ ብለን እነሱ በልተው ትርፍ ነገር መያዝ ነው የሚፈልጉት ሌሎቹ ዜጎች ማለት ነው። እኛ የበላነውን ሳንጨርስ እንደፈዋለን ቆይቶ እንኳን ላለመብላት ማለት ነው። ይሄን ያህል በጣም ሽሚያ አለ፣ በጣም ድብድብ አለ፣ በጣም ወከት አለ። ጽዳት ቤቱ በደንብ ይጸዳል በጣም ማለት ነው። በቀን ሁለቴ ምናምን ሽንት ቤት ይጸዳል፣ ተራ በተራ ማለት ኢትዮጵያ ያለ ብቻ ሁሉም በዜጋ በዜጋ ጠዋት አንዱ ካጸዳ አንዱ እንደዚህ እየተባለ ነው። ሁሌ ጸሎቴ እንደው መቼ ነው የምወጣው? በቃ ከተጣላ ይጨምርብሃል፣ ጸብ ከፈጠርክ እና ደግሞ ወደዛ ነገር ነው እየሄደ ያለው። ትንሽ ብቆይ እኔን አይነኩኝም፣ ኃይለኛ ስለሆነ። ኃይለኛ ማለት አልነካም አልደፈርም የምል ነው። ሌሎቹ ኢትዮጵያኖች ዝምተኛ የሆኑ ኢትዮጵያኖች መጥተው የሆነ ነገር ቢሆኑ እኔ መናገር አይቀርም። የዛን ሰዓት ላይ ጸብ ሊፈጠር ይችላል። በጣም በብዙ በልጆች ምክንያት በጣም ብዙ ጊዜ እጣላ ነበር። አታጸዱም እላለሁ፣ ተራሽ አይደለም ማለት ዝቅ የማድረግ ነገር ስላለባቸው ማለት ነው። ለምን አጎንብሰን በቃ አንገታችንን ደፍተን እንደ አረቦቹ እንደሚያዙን ሆነ እንድትሰራ ነበር የሚፈልጉት ነው። ትራፊያቸውን ትበያለሽ እንበላ ሁላችንም በሉ ነው የምላችሁ፣ እንዳትቀበሉ ነው ቢርባችሁ ከኔ ወስደሽ ትበያለሽ ከሌላ ዜጋ እንዳትበይ ነው የምላችሁ የነበረው ማለት ነው።
በጣም ደስ ይላል።
አዎ እንደዛ እያልኩኝ ማረሰው አንዷ ወደ ብዙ አመት ታስራ ሞሮካዊ ናት። ብዙ አመት ታስራ ወደ አገሯ ልትገባ ፈለገች። ጫማዋ ነጠላ ጫማ ነው። ሀገሯ ልትገባ ያለች በነጠላ ጫማ ነው እና ጫማ መፈለግ ጀመረች። አንዱ ኢትዮጵያዊቷ ጫማዋ ደህና ነው፣ አሁን ቀይሪኝ ይሏታል። አስበው ከዛ ቀይራቸው መጥታለች። ሳያት ምንድን ነው ስላት፣ አይ ወደ ሀገር ልገባ ስል አንቺ ወዴት ነው የምትገቢው አሁን ከዚህ በኋላ አልኳት። አንቺ ሳትፈልጊውም ጫማሽን አልኳት። እነሱ አገራቸው ላይ ዝቅ ብሎ መታየትን ስለማይፈልጉ በአሮጌ ጫማ መጣች እንዳይባሉ ዝቅ ላለ ማለት ያንቺን ጫማ ተውሰው አርጋ ልትሄድ ነው። አንቺስ አልኳት። አሁን እኮ የምትሄጂው ወደ እናትሽ ቤት ነው፣ ወደ ኢትዮጵያ ነው የምትገቢው። አንቺስ በአሮጌ ጫማ ምን ስለሆነ ነው የምትገቢው አልኳት። ሄዳ አይ አልፈልግም ጫማዬን መልሽልኝ ብላታለች። እንዲህ አድርገው ያዙ።
ተናደዱ
ተናደዱ። እቺ እቺ ይላሉ። በቃ ሲያዩኝ ራሱ ይገላምጡኛል። እኔ ደግሞ ምንም አይመስለኝም። ደስ የሚለኝ እንደዚህ እንቧጨቅ በቃ እንደዚህ ጎሪጥ እንተያይ። ግን ሰው ታመመ ሲባል በጣም ይተጋገዛሉ።
ሁሉም ዜጋ
ሁሉም ዜጋ እኩል ነው። በር የሚደበድበው እኩል ነው። አስማ አንዷ እንደዚሁ አስማሟት በቃ መተንፈስ ደረጃ በቃ ጸጥ ነው ያለችው። በስመ አብ በቃ ይሄን በር አልኩ ደበደቡት። እነሱ ደግሞ መግባት ይፈራሉ፣ ይገሉናል የሚል ፍራቻ ስላቸው ፖሊሶቹ፣ አንድ ፖሊስ ብቻውን አይገባም እዛ ቤት ለማየት ሁለት ሶስት ሆኖ ነው የሚገቡት። እዛ ሲገቡ በቃ አንዷ እንትናት ናይጄሪያዊት እዚህ ላይ ይዛ እንዲህ ጫን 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 ስትላት እንትላለች። በጣም አየር ተነፈሰች። አስም ነበረባት። ከዛ መድኃኒት ተሰጣት። መድኃኒት ስትል ተመስ ዛሬ ሌላ መድኃኒት ነገም ሌላ መድኃኒት ነው የሚሰጠው አለ የመድኃኒት ሰዓት ሕክምና ተሰጥቶ የሚሰጥህ መድኃኒት አለ። በቃ እንደፈለጉ ነበር የሚሰጡ እና በጣም እፈራ ነበር። መድኃኒታቸውን አልወስድም ነበረ። እዚያ የሆነ ሰዓት ላይ በቃ በጣም ታመምኩ።
ህመም ተሰማሽ?
የሐሞት ጠጠሩ ጀርባዬን ማቃጠል
ያውም እኮ ከባድ ነው የሐሞት ጠጠር።
አዎ። ከዛ በቃ በጣም ታመምኩኝ። ስተኛ አይን መጨፈን ፈራሁ። መሞት መሞት ነበር የሚመስለኝ ማለት ነው። ከዛ በቃ እንቅልፍ በቃ ትንሽ ከቆየሁኝ ቀስቅሱኝ እላለሁ። Check አድርጉኝ እንዳልበላሽ ነበር የምላቸው የነበረው ጓደኞቼ ማለት ነው። አብሮኝ እዛ እስር ቤት ውስጥ ነበር። ምክንያቱም ማንም አይደርስልም ከፈጣሪ ውጭ። እነዚህ እንትኖቹ ፖሊሶቹ ዞር ብለው አያዩም። ለምን አትሞትም? በቃ ሬሳህን ነው ይዘው የሚወጡት እንጂ ታመምኩ ካልክ ምንም እንትን አይሉህም።
ዞር ብሎ የሚያይ
ዞር ብሎ የሚያይ የለም። እና ባካችሁ እንቅልፍ በጣም ከወሰደኝ check አድርጉኝ እንዳልበላሽ ሰው ሀገር ላይ ነበር ምላቸው የነበረው ማለት ነው። እራት ሞችም አይዞሽ ምናምን ይሉኛል። ማታ ማታ እንሰባሰብና እኛ በራሳችን ቋንቋ ጸሎት እናደርጋለን። ከናይጄሪያዎች ጋር ነው በብዛት አፍሪካ አፍሪካ ስለሆነ ሞሮኮም አፍሪካ ናት፣ ግን አረብ ነን ነው የሚሉት። ብዙ ጊዜ ቋንቋቸው ወደ አረብኛ እንትን ስለሚል አረብ ነን ነው የሚሉት እና እኛ በቃ ጸሎትና ጸሎት ባረግን ቁጥር ዛሬ ጸሎት አድርገን ነገ አንዱ ይሄዳል። ጸሎት ባረግን ቁጥር ማለት ነው። ከዛ አያምኑትም ነበር ሙስሊሞቹ ማለት ነው። እንደዚህ ተሰባስበን ክብ ሰርተን በራሳችን ቋንቋ ከዛ መዝሙር እንዘምራለን። መቀላቀል ጀመሩ ሙስሊሞች። እኛ እኮ አልናቸው መሰባሰባችን ነው እንጂ ጸሎታችን የየራሳችን ነው። ኦርቶዶክስ ለብቻ፣ ሙስሊም ለብቻ፣ ጴንጤ ለብቻ ነው ጸሎት የሚያደርገው። ግን ተሰብስበን ነው ጸሎት የምናደርገው። እና ሙስሊሞች ሌላ ነገር የምንል ነው የሚመስላቸው። ችግር የለውም እናንተ በራሳችሁ ቋንቋ ጸልዩ። ህንዶች አሉ፣ ኬንያ አሉ፣ ብዙ አይነት ዜጋ አለ። ከዛ በቀን አንዷ በጣም ብዙ ቀን ከ3 ወር ከ4 ወር ያለ ምንም ምክንያት ታስራ በቃ መቼ ነው የሚሄደው ሁሌ የምትለው መቼ ነው የሚሄደው፣ ሁሉም እየተሳካለት ሲሄድ በቃ አብረን እንጸልይ ማለት ጀመረች። በጸለይ በሁለተኛው ቀን ነው በሶስተኛው ቀን ወደ ሀገሯ ገባች።
የሚገርም ነው።
እዛ ስንል በጣም እኔ በቃ እንትን ማለት ጀመርኩኝ። ጸሎት አድርጌ ምናምን በቃ ወይ ቲቪውን በጣም እጃቸው ላይ የሚሆነው የ TV remote ሞሮኮዎች ጋር ነው። እንቅልፍ አያስተኙም። ድምፁ ይከፍታሉ።
ይከፍታሉ።
ምንም አይሏቸውም እነሱ አንትሮች ማለት ነው፣ ፖሊሶች ኃይለኞችም ናቸው። በቃ remote አይሰጡም።
ያው ኤምባሲያቸውን ምናምን ቶሎ actively ይንቀሳቀሳል።
እና በቃ እኛ ፎርም ሞልተን ምናምን እየጠበቅን ነው። በጣም ብዙ ኢትዮጵያን ሄዷል ከኔ በኋላ እየመጣ ማለት ነው። እኔ ፍላጎት ስላለኝ ለመሄድ አልሳካለም ቶሎ ማለት ነው። ለወር የተወሰነ ጊዜ ሲቀር ነው በቃ 5 ቀን ሲቀረኝ ነው በ19 ተያዝኩ። በህዳር 14 በእኔ ምክንያት ሌሎችም ኢትዮጵያኖች ተጨምሮ እኔ በቃ ታምሜያለሁ ወይ እዚሁ አሳክሙኝ ሄጄ ማለት ነው። በቃ ታመመች ተብሎ በቃ አለቅሳለሁ። በቃ ልሞት ነው አልኳት። አትሞችም አለች። አትሞችም አትሞችም በቃ እኔ ያሞኛል፣ ወይ አሳክሙኝ እዚሁ አሳክማችሁኝ እሰሩ ወይ ደግሞ ወደ ሀገሬ ላኩኝ አልኳት። ምንድን ነው ያመመሽ ስትለኝ gallstone አልኳት። ሞር አልኳት። መረር ነው ምናምን ነው የሚሉት። በቃ አሉ። ሐሙስ እንደዛ ሆኜ ዓርብ ዕለት ወደ ሀገራችን ወደ ኢትዮጵያ።
ወደ ኢትዮጵያ መጣሽ።
ታሪካቸው ብዙ ነው። አብሮኝ የነበሩት ምንም ሳይዙ 4 ዓመት ሰርታ ምንም ምንም በቃ ልትሄድ ዝግጅት ላይ ያለች በፖሊስ ጠፋችብኝ ብላ ሱቅ ልካት ሻይ ግዢ ብላ ልካት ብር ሳንቲም እንደዚህ ሳንቲም ሰጥታ ሶስት ሻንጣ ያዘጋጀችው ልብስ ሳትይዝ ነው ወደ ሀገሯ የገባችው።
ራሷ
ወርቆች፣ ስልኮች በቃ አይምሯ ትክክል አልነበረም ወደ ኢትዮጵያ ስትመጣ ማለት ነው። በነጠላ ጫማ የገባችው እና ይሄን ነገር ኤምባሲዎች ደግሞ በይበልጥ ቢሰሩበት በጣም ማለት ነው። ምክንያቱም እዛ ጋር ተሰሚነት ያለው እዛ እንትኖች ናቸው እንጂ ይህች ልጅ ልብ ብሎ የሰማት እኛ ተናገሪ ሂጂ ተናገሪ ተናገሪ አይሰሙሽም እንዴ። እና ደግሞ እኛም ችግር አለብን። ልንሰራ የምንሄድ ሰዎች ዋናው ቤት አንሰራ ማለት ቪዛ የተሰራልበት አሁን ያችን ሌላ ቤት ነበር።
ሳይሆን ወጣችሁ ሌላ
ህጋዊ ናት፣ ግን የሄደችበት ስምና እንትን ያለችበት የሰራችበት ስም ቤት ሌላ ነው። ምንም ማድረግ አንችልም ያሉት ገብቶሃል። ግን እዚህ መሀል ላይ ኢትዮጵያ ኤምባሲ ቢገባና እቺ አሁን በእርግጠኝነት ኢትዮጵያ ውስጥ መታ አይምሯ ትክክል ይሆናል ብዬ አላስብም። ግን በጣም መከርናት። በጣም በቃ ከኔ ጋር ነው እንትን የምትለው ቁጭ የምትለው በጣም መክራት ነበር። ቢሆን ነገሮችን እዚሁ አልሄድም በይ አልሄድም በቃ ይፈታልኝ በይ። በጭራሽ የሚሰማ የለም። አንዴ ከታሰርክ የሚሰማ የለም። Process ህን እንትን ብሎ የሚያስወጣ ከውጭ ከሌለ አንተ ከዛ ለመውጣት አትችልም። ግን ቀድሞ የሰማ process ህን የሚያስተካክልልህ ሰው ካለ፣ ቪዛህን ትኬትህን ምናምን የሚያስተካክልልህ ቪዛህን የሚያስተካክልልህ ሰው ካለ የወጡ ልጆች አሉ። ዝም ብሎ መንገድ ላይ ተይዘው ተስተካክሎላቸው የወጡ አሉ። ከእንትን ከእስር ቤት ነፃ ተለቀው የወጡ ልጆች አሉ።
ከእስር ቤት ማለት ነው። ክትትል ስለተደረገላቸው።
አዎ፣ ግን ዝም ብለህ የገባ እኔ አሁን ስሰማ 4 ዓመት የታሰረች ኢትዮጵያ ያለች ለምን ሲባል አልሄድም ወደ ሀገሬ ብላ።
አልሄድም አለች እሷ እና እስር ቤት ውስጥ መኖር ፈለገች።
4 ዓመት አሉ። እንደው ባየኋ ስል ሌላው ክፍል ናት ያለችው። ሌላ ዜጋ ነው የነገረኝ አለች እኮ ውስጥ ኢትዮጵያ እዛኛው ክፍል በቃ እና አሁን ወስኝ ወደ ሀገርሽ ለመሄድ ወስኝ፣ አልወስንም ካልሽ በእንትን በመርፌ ማደንዘዣ ላይ ኤርፖርት ድረስ እስክትገባ ድረስ በማደንዘዣ መርፌ ተወግታ ኤርፖርት እንድትገባ አልሄድም ብላ ማለት ነው።
በቃ ዘግታ ቁጭ አለች።
እኔ ለምን አልኩኝ፣ አገሯ ላይ ብትሄድ ምን ትሆናለች? 4 ዓመት ማለት እድሜ
አይ ያው ከዚህ ስትወጣ እንግዲህ ብድር ይኖራል፣ ምን ይኖራል ምናምን፣ በቃ ተስፋ ቆርጣ ራሷን እዛው ለመሞት ወስና ሊሆን ይችላል። ግን ኢትዮጵያ መጣሽ፣ ሕክምናውን ምን አደረግሽ?
አዎ፣ እንደመጣሁኝ በ14 መጣሁ። ቅዳሜ ቀን ነው የመጣሁት። እሁድ ሰኞ ጤና ጣቢያ ሄድኩኝ። ጤና ጣቢያ ሄድኩ። የዛ የሕክምና ማስረጃ ነበረኝ የያዝኩት ማለት ነው። እዚህም ጤና ጣቢያ ሕክምና አደረጉልኝ ማለት ምርመራ ምናምን ላኩኝና እንትን ላኩኝ፣ ከኛ አቅም በላይ ነው ብለው ዘውዲቱ ሄድኩኝ። ደስ የሚለው በጣም ተባብሮኛል። በጣም ፈጣን ሕክምና ህዳር ላይ ሄድኩኝ። ታህሳስ 30 ኦፕራሲዮን ተሰራሁ።
በምን ያህል ጊዜ ውስጥ ማለት ነው?
እንግዲህ አንድ ወር፣ አንድ ወር ከምናምን። ግን ስሰማ በጣም ወረፋ ነበረ። ግን የኔም ደግሞ ቶሎ እንደ case ኡ አስቸጋሪነት ነው።
እንደ case ኡ
ሁለተኛ በጣም ብዙ ማለት እኔ ማንንም አላውቅም እዛ ውስጥ፣ ግን ካለው አንጻር፣ ከማስረጃ አንጻር፣ ከሕክምና ይዛም አሁን ዝም ብሎ በዱባዩ አይደለም ሕክምና የሚሰጡ፣ ትላካለህ። እንትን ሄጄ ያን ውጤት ይዤላቸው መጣሁ። በቃ አልጋ ስናገኛሉ ወዲያ ተፋጥኖ ህዳር 30 ኦፕራሲዮን ተሰራ። በ2 ወጣሁ። ታህሳስ 2፣ ታህሳስ ጥር 2 ወጣሁኝ። በቃ ክትትል ነበረኝ፣ በየወሩ በየ2 ወሩ ክትትል ነበረኝ። እየሄድኩኝ check ያደረጉኝ ነበር። አሁን በቃ ሙሉ ለሙሉ ጤናኛ ነሽ ተብዬ ሐምሌ 5 ጨርሻለሁ። ከዛ ተሰናብቻለሁ ማለት ክትትል ጨርሰሻል ተብዬ ማለት ነው።
ስለዚህ አይ ሀገር አይ ሀገር የሚለውን ዘፍነሻላ።
በጣም ማን እንደ ሀገር ማለት እኔ ጤነኛ ሁኜ እመጣለሁ ብዬ አላስብም ነበረ። ማለት ወደ ሀገሬ በቃ እዛው ምቀር ነበር የሚመስለኝ የነበረው። ግን በእናቴ ጸሎት ነግሬያለሁ። እንደገና የእግዚአብሔር እርዳታ፣ የመብርሃን የድንግል ማርያም እርዳታ፣ ስትጨነቅ ነው እሷን በጣም የምታስባት፣ እመቤታችን ጭንቅ አማላጅ ስለሆነች ማለት ነው። በቃ እንደገና ደግሞ በሰውም እርዳታ እንደነገሩ በቃ ነገሮች ተስተካክለውልኝ መጣሁ። ባዶ እጄን ነበር ኤርፖርት ስገባ ማለት ነው።
እጅና እግርሽን እያወዛወዝሽ።
ከዛ ነገሮች ተስተካክለው ሻንጣዬ ልካልኝ፣ ጸገነት ካሳይ ልካልኝ፣ ዕቃዬን በስነስርዓት ተረክቤ የበልጥ ጓደኝነት አሁን አለን። ምክንያቱም የክፉ ቀን ደራሽን መቼም አትረሳውም እና ተስፍሽም እዚህ ነበረ፣ አገኘዋለሁ ብዬ ነበረ። በጭራሽ ላገኘው አልቻልኩም። መጥቶ ነበር ኢትዮጵያ ማለት ነው። በጣም በአካል ደግሞ ይበልጥ እናቴ በጣም ማመስገን ትፈልግ ነበረ፣ ግን በጣም busy ነበረ። ዛሬ ነገ እንገናኛለን እደውልልሻለሁ ያለኝ አልተመቸውም መሰለኝ። አሁን ክፍል እንትን ነው ወደ ዱባይ ምናምን እየሄደ ነበረ፣ እየዞረ ነበረ tour እያደረገ እና እሱን ደግሞ በይበልጥ በጣም ማለት ከእግዚአብሔር በታች ከድንግል በታች ደግሞ በጣም ላመሰግነው እፈልጋለሁ። ነገሮችን ያስተካከለልኝ እሱን አሁን ያ ብር ባይኖር እንደፈለግኩ ልንቀሳቀስ አልችልም። አንድ ቀንም ያለ ኪራይ አትቀመጥም፣ ሰው አይጠጋህም ነበር። በጣም ታማሚ ናት፣ ትገለላለህ። ገርመነ ብርህን እየከፈልክ ታማሚ ተሸክሜ ትባላለህ። ብዙ አይምሮ የሚነኩ ንግግሮች አሉ። ከዛች ልጅ ቀጥሎ የገባሁበት ቤት እንደዛ ነበር ስባል የነበረው። ግን ወደን አይደለም፣ እኛ ፈልገን አይደለም። እኔ ከኢትዮጵያ 5 ዓመት እሰራለሁ ብዬ ነበር የወጣሁት በ confidence ማለት ነው። እንኳን 5 ዓመት አመት አልሰራሁም።
በጣም ያሳዝናል። መቼ ነው ተመልሰሽ ወደ ዱባይ የምትሄጂው?
ማ? ኧረ እኔ አሁን በአሁን ሰዓት ላይ ሀሳብ ውስጥም የለኝም። ምን
ልብሽን ጠይቂ ውስጥ እንደው።
አልጠይቁም።
እርግጠኛ ነሽ? ህይወት እንዴት ነው አሁን ከዱባይ ከመጣሽ በኋላ ምን እየሰራሽ ነው? የህይወት አቅጣጫሽ ምን ይመስላል?
እኔ already በአሁን ሰዓት ላይ ሕክምናዬን ሙሉ ለሙሉ ልጨርስ ብዬ ስራ አልጀመርኩም። አሁን ግን ከሐምሌ 5 በኋላ ብዙ ቦታ እንትን እያስገባው ነበረ፣ CV እያስገባው ነበረ። አብዛኛው ግን ርቀት ላይ ነው የማገኘው። ከደሞዙ አንጻር ምንም ነገር የለውም።
እና ማለት ብዙ ሰርቻለሁ reception ላይ። እኔ ነግሬሃለሁ። ሙያን ለማግኘት በትንሽ ብር ጀምሬ ሙያውን ካገኘ በኋላ ደግሞ እውቀቱን ካገኘ በኋላ ደግሞ ሰው ልጅ ስለተማረ ብቻ አይደለም እውቀት የሚያገኘው፣ ተሞክሮም ከምንም ከምንም ታገኛለህ። ይበልጥ ደግሞ ሊዳብር የሚጀምረው በትምህርት ነው። ቃለሁኝ ግን reception ሰርቻለሁ። እንትን supervisor፣ አሁን በይበልጥ supervisor ላይ ነው መስራት የምፈልገው። ብዙ ቦታ አስገብቻለሁ። ግን ወደ ቦሌ፣ ቦሌ ደግሞ እኔ ኮዬ ነኝ ያለሁት ለጊዜው ማለት ነው። እና ከኮዬ ቦሌ በቀን 100 ብር ነው የምታወጣው። የምታገኘው የስራ ልምድ አለኝ ብለህ የምታገኘው ስራ ከ5,000 እስከ 6,000 ነው። 3,000 ብር አወጣ፣ ምግብ ቀለብ አለ በወር፣ የምትፈልገውን ነገር ማድረግ አትችልም። ስለዚህ ከዛ አንጻር ያው ይሄንን የሚመለከቱ ሰዎች ካሉ በማንኛውም ስራ ደሞዙ የተሻለ ከሆነ ማንኛውም ስራ እሰራለሁ። ግን ወደ ሌላ ሀገር ወደ አውሮፓም አይናፍቀኝም በአሁን ሰዓት ላይ እውነቱን ለመናገር ማለት ነው።
ሀገርሽ ላይ ነው መኖር
መሆን የምፈልገው። ሁለተኛ ደግሞ ያው social media YouTube channel አለኝ። ያንን ቢያሳድጉልኝና
ምንድን ነው የቻናሉ ስም?
ራሄል ዩቲዩብ ነው የሚለው፣ በእንግሊዝኛ ነው፣ ራሄል ዩቲዩብ ይላል። እዛ ላይ ያው ወደ 140 subscribe አለኝ። እሱንም ብዙም አልለቀኩበትም፣ ዝግጁ አልሆንኩም፣ ገና ነኝ። ግን በዛው subscribe ቢያደርጉኝ ወደፊት ጥሩ ጥሩ ነገሮችን ይዤ እመጣለሁ ብዬ አስባለሁ። ከእግዚአብሔር እርዳታ ጋር ሀገሬ ላይ መኖርና ሀገሬ ላይ መስራት ነው የምፈልገው እና ይሄ ነው በቃ።
በጣም ደስ የሚል ታሪክ ነው የነገርሽኝ። የእውነቴን ነው የምለው። ይህንን ያህል ረጅም ሰዓት የተቀመጥነው ሳዳምጥ ግን ልክ ልጅ ሆኜ ተረት ሲተረክልኝ እንደሚሰማ ሕፃን ሆኜ ነው የሰማሁሽ እና በጣም ነው የተደሰትኩት። እንኳንም አልተሸነፍሽ፣ እንኳንም አሸንፈሽ ሀገርሽ መጣሽ። ምክንያቱም ነገ ብሩህ ነው። ነገ ብዙ አዳዲስ ነገሮች ታያለሽ። ስለዚህ የነገን ብሩህ ተስፋ እንድታይ ከልብ እመኛለሁ። ውድ አድማጭ ተመልካቾቻችን፣ በእርግጥም የሰው ሀገር የሰው ነው፣ ማን እንደ ሀገር። ሀገሯ በገባች በአንድ ወር ጊዜ ውስጥ የሕክምና ሂደቷን አጠናቃ ዛሬ ላይ ሙሉ ጤነኛ ነች። ዩቲዩብ አላት፣ ልናበረታታት ይገባል። Like፣ subscribe፣ share ልታደርጉ ይገባል ብዬ አምናለሁ። በትህትና ነው ጥያቄ፣ ትዕዛዝ አይደለም። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ ሌላ ፕሮግራም ይዘን እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።